እባካችሁ መልእክቴን አይታችሁ share ሳታደርጉ አትለፉ። እያንዳንዳችሁ በፈጣሪያችሁ ስም ይዣችኋለሁ። ይሄ አንድ ክፍል ላይ ቆልፏት ትንሽ ነገር ላይ ከሴትዮዋ ጋር ተጣልታ በሩ ሌላዋ ላይ ቆልፎ እስካሁን ቤት ውስጥ ቁጭ አድርጓታል። ደግሞ ኮላሊቷ የምትሸጡ እያወሩ ሰምታችኋለች። ልጆቹ እየመጡ ነው፣ እነሱን እየጠበቀች ነው እያለች ነው። ቀን 8 ላይ ልጆቹ መጡ ይዟት ይሄዳሉ። ኮላሊቷን አውጥቶ ይሸጧሉ ማለት ነው። ከዛ በኋላ ትጣላለች። ሄ እባካችሁ ፎቶን ስላልተጠቀምኩ ደግሞ አሁን ልጆቹ የእነሱ ልጆች ሁሉም እኮ ቲክቶክን የሚጠቀሙ ስለሆነ ችግር ያደርሳሉ ፈጥኖ ብላ ነው አትጠቀሙ ያለች። Location ኑ ስልክ ቁጥርን ያስቀምጥላል።
እኔ አሁን ጆርዳን ዘመድ
System በስመ አብ system ኣቸው። አንቺ አንድ ሰው እኮ እኔ ልትገለኝ ነው ብዬ ከሆነ የተደረሰልኝ አንቺም እንደዛ ማለት የለብሽም። አንቺም የራስሽን ምክንያት በቃ የምትታመኝበትን። እንዴ ይህን ያክል እነሱ ሰው በላጭ ራሶች አይደሉም።
ሊደርስልሽ አይችልም እኮ። አንድ ሰው የተባለ ነገር ካለ ኩረጃ ነው ነው የሚባለው፣ ውሸት ነው ይባላል። ይሄን ቪዲዮ ደግሞ ሰዎቹ ጋር ከደረሰ እንደውም ያኔ ወላሂ አደጋ ውስጥ ነው የሚከታችሁ። ለምን እኛ ሳንገላት ብላ መረጃ ላይ አዎ እንደዚህ ሊከሷቸው ይችላሉ። ትክክል ያልሆነ ነገር
ይሄን ሰሞን አራት ሰው ይኸውልሽ፣ አወራችኝ አወራኋትኝ አራት ልጆች ሄደዋል፣ ቢሮ ተመልሰዋል። ልትገለኝ ነው። ይሄ ምን አይነት fake ወሬ ነው የሚያወሩት? እሺ ማንም ለማንም የሚደርሰው ማንም አይሰማትም። ከዚህ በኋላ እንደዚህ አይነት ቪዲዮ የምሰራ ልጅ
ችግር ውስጥ ቢሆኑ ሰው ሊያምናቸው አይችልም። እውነትሽን ነው። አሁን ችግር ውስጥ ራሱ ቢሆን ያችኛው እንደዚህ ስላለች ነው ነው የሚለው ማለት ነው። ግን ለምሳሌ ምግብ ከሌለ ምግብ የለም አሞኛል፣ እባካችሁ ድረሱልኝ፣ ኤምባሲ ውሰዱኝ፣ አሳክሙኝ ቢሉ ይሻላል። ሞት ከተባለ አንዷ ሞታለች።
በቂ ምክንያት እኮ ነው። ምግብ ከሌለ እንዴት ነው ካለ ምግብ
ለመሄድ ፍላጎት ሲኖራቸው እንደዚህ እንላሉ።
ምግብ ከሌለ ካለ ምግብ ማንም አስገድዶ ሊያሰራሽ አይችልም።
ነው አሉ እኮ እቺ ራሄል የምትባለው መክተብ የምትሰራዋ ልጅ ማለት ነው። አቧሚራ ጋኛ እስከ ሌሊት ነው ያመሸነው የዛን ቀን ማለት ነው። እና ከፈለግሽ ችግር የለም ሳሪንም የኛ group ኣችን አለ አይደለ? ሰውን ለመርዳት ሰው መሆን በቂ ነው። አዎ እኮ አይ ሳሪን ከፈለግሽ እኔ ቴሌግራም ላይ አናግራታለሁ። ምክንያቱም
ቢያንስ ከደረሰኝ እኛ እንትን እኛ አልሐምዱሊላህ እኛ ያለብን ኃላፊነት ምንድን ነው? አንድ ሰው ተቸገርኩኝ እርዱኝ ካለ
መሲ አናግራታለች ሪታን። መሲ መሲ አናግራታለች ሪታን ማለት ነው።
ቪዲዮ ለመስራት ነው።
ከዛ ፖሊስ ጣቢያ ነኝ ያለሁት። ቆይ አሁን የሌላ ከእሷ የባሱ ልጆች አሉ የተደፈሩ ብዙ ነገር ብዙ ጣጣ ውስጥ ያሉ ልጆች ገብቶሻል። የእነሱን ፖሊስ ጣቢያ ለፖሊስ ጣቢያ ልጅቷ እየተንከራተተች ነው። ቢያንስ እስኪ እንረጋጋ። በአንድ ቀን እኮ አንድ አውሮፕላን ሰው ወደ ኢትዮጵያ መሸኘት አይችሉም እኮ። ተረጋጉ እስኪ ቆይ ልጆች።
አንቺ ጆርዳን ላይ በዚህ ሰሞን እኮ አራት ነው አምስት ሴቶች ናቸው ሊገሉኝ ነው ብለው ሚዲያ
ተመሳሳይ ቪዲዮ አትስሩ፣ አትኮርጁ። የራሳችሁን ምክንያት ትክክለኛ ምግብ ከሌለ አንቺ ትክክል ነሽ፣ እግዚአብሔርን ትክክል ነሽ። ምግብ ከሌለ ካለ ምግብ አሰሪም በቃ ካለ ምግብ መስራት አትችይም፣ አትችይም። ይሄ የራስሽ በቂ ምክንያት ነው። እንደገና ደግሞ ከታመምሽ መስራት አትችይም።
ይችላሉ፣ ቤት መቀየርም ይችላሉ ሳይዋሹ ቤት መቀየር።
ሳትዋሺ መዋሸት አይጠበቅብሽም እንዴ። አራት ልጅ ነው ቢሮ የተመለሰው። መዳሜ ልትገለኝ ነው።
አራት ሰው እኔ አሁን ይሄንን ሳይ በጣም የደነገጥኩት ቁም ነገር ወረቢ እኔ በጣም ነው የደነገጥኩት። እውነት በቃ ሊገሏት መስሎኝ ሊገሏት መስሎኝ
ከኢትዮጵያ ማለት ነው ከኢትዮጵያ በቀን ማለት ነው ከሁለት እና ከአንድ በረራ በላይ ይመጣል በየቀኑ አዳዲስ ልጆች ማለት ነው። እንደኛ እንኳን ችግር ያዩ አይደሉም። አዳዲስ እነሱ እኮ ናቸው አሁን እንደዚህ ስራውን መቋቋም ያቃታቸው።
ትክክል። አዳዲስ ገና የማያውቁ ቋንቋው ስራው
ምንም የማያውቁ።
አሁን እኮ ችግሩ ማሬ ይኸውልሽ፣ ከፍተኛ ችግር እንኳን የደረሰባቸው ሰዎች መድረስ አይችሉም። በእነዚህ ምክንያት ማለት ነው። እነዚህ ዝም ብሎ ኮሽ ባሏቸው ቁጥር ልትገለኝ ነው ካሉ የመግደልም ያህል ችግር የደረሰባቸው ልጆች ካሉ በእነዚህ ምክንያት ሰው ሊደርስላቸው አይችልም ማለት ነው።
በእናታቸው ቪዲዮ ስሩ፣ እንደዚህ ብላችሁ ቪዲዮ ስሩ። በዚህ አትዋሹ ብላችሁ ቪዲዮ ስሩ።
እኔ ወላሂ እሰራለሁ፣ እኔ እሰራለሁ።
እኔ ሰርቼ ነው የወጣሁት። ስሩ፣ በእናታችሁ ስሩ። ሪታ ምርር ነው ያላት።
እንሰራለን። እንደዚህ እንደዚህ እኮ ተጽዕኖ መፍጠር አለብን። እንደዚህ ነገሮች ትክክለኛ ነገር ተናግረው።
ሀራም ሰው ናቸው እነሱም። እንደ ልትገለኝ ነው ልትገለኝ ነው፣ ህግ ይጠይቃታል እኮ ከቢሮ።
እኔ እንደውም ከነዚህ ትላንት የሞተችዋ ልጅ እኔ በጣም አሳዝናኛለች። ሳንደርስላት እርዶኝ ያለችው።
ፈጣሪ ማለት ነው ልሽ ፈጣሪ መዳኛሽን ቢፈልግ ኖሮ ያች ልጅ እስከ ሌሊቱ 2 ሰዓት ድረስ ቁጭ ተብሎ እና አቦ አሚራ ሌሊት ያደሩ ቀን አይተሻል አይደል? ከኢትዮጵያ ከየት ከየት ተብሎ ጎርጉረው ህይወቷን እንዳተረፉት አይተሻል። ይችም ልጅ ትረፊ ቢላት ኖሮ ትተርፍ ነበረ። ሁሉም በፈጣሪ ፍቃድ ነው የሚሆነው። የመሞቻችንን ቀን ፈጣሪ ነው የሚወስነው።
የመጨረሻ ቃልዋ እኮ እባካችሁ ደግሞ ምን እንዳለች የመጨረሻ ቃልዋ ነው መሰለኝ፣ ድኜ በሰላም ሀገር እገባለሁ ምናምን የሚል ቪዲዮ አይቼ ደግሞ በጣም ተረበሽኩ። እኔ ወላሂ ማታ ስተኛ አልቅሼ ነው ያደርኩት። ወረቢ ስደት ላይ መሆኑ ነው የከፋው።
ደህና መሻችሁ።
እንዴት ነሽ?
እንዴት ናችሁ? አሁን እኮ የምታወሩት ነገር እየሰማሁ ምን እዛ ብቻ እዚህ ያለ ነገር መቼ አያችሁ? እዚህ ዱባይ ላይ ራሱ በጣም ብዙ ችግር አለ። እዛ ልገለኝ ብቻ ሳይሆን ጆርዳን ብቻ ሳይሆን እኔ አሁን እዚህ የነበርኩበት ቢሮ ሶስት ጥርሷ አውልቆት ሰውየው ይኸው እስካሁን 8 ወሯ ነው ቢሮ ነው ያለችው። አሁን እንደውም ተለቃለች። ስሟ ነጃት ይባላል። ተለቃለች። አይታችሁ ከሆነ እኔ ያው ቲክቶክ ተጠቃሚ ስራ አብረን የነበርን ልጆች የሳራን ስልክ እየፈለግን ነበረ። ይህን ነገር ልንነግራት ያው ቢሮን ቢያንስ ሂደው እንዲያናግሩ እንዲረዷት።
እኔ ምለው ግን ቆይ እኔ ምለው ዱባይ ውስጥ ከሳራ ውጭ ሌላ ሰው የለም። ከሳራ ውጭ ሌላ ሰው የለም ዱባይ ውስጥ።
ለሞተችው ልጅ ራሱ ሳራን ተጠያቂ ያደረጉት። ሳራ እኮ የራሷ ስራ አላት። በትርፍ ሰዓቷ ነው በጎ አድራጎት የምታደርገው። ለምንድን ነው ሰውን የምናስገድደው?
እኔም የገረመኝ እኮ እሱ ነው። ከእሷ ውጭ ሌላ ሰው የለም የሚረዳ። ስንት ሰዎች አሉ እኮ።
እነማን አሉ? እስኪ የምታውቁ ከሆነ እንድትጠቁሙኝ ነው። አሁን እንድትጠቁሙኝ ነው። ቢያንስ እችን ልጅ እህል አትበላ ወላሂ ቢሮ ውስጥ ነች ያለችው። እኔ ያው 3 ወር ቢሮ እያለች እኔ ሄድኩኝ። እኔ ስራ ከጀመርኩ የአምስተኛ ወር ነው።
ለፖሊስ ደውላ ምን አስቀመጣት? ለፖሊስ
ወንድምየው እዛ ክስ ነው። ወንድሟ ክስ ላይ ነው። ምንም መፍትሄ ግን የለም እስካሁን። ወንድምየው አሁን እዛ ኢትዮጵያ የውጭ ጉዳይ ሚኒስቴር ሰራተኛና ማህበራዊ ጉዳይ ገና ለነገ ቀጠሮ አለው። እዛ እንግዲህ ህጉን ታውቁታላችሁ ምን እንደሆነ። እዚህም ወይ አይነቀልላት ወይ አይተከልል ተነቅሎ ተንጠልጥሎ እህል አትበላ ለቅሶ ነው ቀን ማታ። እንግዲህ አስቡ። ይሄን ተለቃለች። አይታችሁ ከሆነ የሆነች ልጅ ለቃታለች። አሁን የምታውቁ ከሆነ ሰው የምታውቁ ከሆነ እንደው ተከሷል ሰውየው ምንም ተከሷል ተብሏል። ያኔ እኛ እዛው ቢሮ እያለን ግን ምንም የተደረገ ነገር የለም እስካሁን። ይኸው እስካሁን ያለችው ቢሮ ነች። ምግብ እንኳን ምግብ ታውቃላችሁ፣ ቢሮ ከከረማችሁ ታውቃላችሁ የቢሮን ነገር የሚያልነግራችሁ።
ወይ ዱባይ እሺ አሁን ማለት ነው ከሳራ ውጪ አሁን ሳራ እኮ የራሷ ስራ አላት። እሺ ከሳራ ውጪ እዛ ሌላ ሰው የለም።
እና አሁን እስቲ የምትተባበሩኝ ነገር እስቲ መፍትሄ ካለ እሷም አሁን እሷም ይኸው የጆርዳን
እነ ቤኪን አናግሪያቸው።
እና አሲያ የት አሲያ እንትን ናታ።
እነ ቤኪ እነ ቤኪ።
ቆይ አንዴ መጣ፣ ደውላብኝ ነው መጣ አንዴ።
ወይኔ ስንት አይነት ጉድ አለ እንደው ያረቢ ዘንድሮ ጉድ አለ።
አንዷ ማለት ነው በሞተችው ልጅ ሳራ
ጥርሷ ወላሂ ሶስት ጥርሷ ተንጠልጥሏል፣ ተንጠልጥሎ ቁጭ ብሏል። አንቺ ስቢ 8 ወር ሙሉ መሰቃየት ማለት ምን እንዴት ነው? አንቺ አንድ ቀን ጥርስ እንኳን ሐኪም ቤት ሄደች ወይ ምንም እኔ ቢሮ ከነበራችሁ ታውቃላችሁ።
ለምን
ቢሮ እንግዲህ የቢሮውን ጉዳይ ታውቃላችሁ።
ሰላም።
ምንም መፍትሄ ሊሰጧት አልቻሉም። እኛም እንደ እኔ አልቆየውም። በእርግጥ ቶሎ ወደ ስራ ገባሁ። አሁን አጋጣሚ ቤት ሲለቁ ልጆች እንዴት ነው ስላቸው ይኸው እንደዚህ ነው ያለው ነገር አሉ።
ቆይ አይደለም እህት አዳምጪኝ አንዴ። ስም እርጥቡን እንደዛው እንደተመታች ሐኪም ቤት ህጋዊ ከሆነች ኢንሹራንስ አለ። ለምንድን ነው ሐኪም ቤት ያልወሰዷት? እዛ ራሱ እዛ ቢሮ ያሉት ሰዎች
ጉዳይ ነው፣ የቢሮ ነው ቢሮ
ጥርሷ አሟት ነው አሟት ነው ጥርሷ።
ሰውየው ደብድቧት፣ ሰውየው ነው የመታት። እንዴ ሰውየው
ወዲያውኑ እኮ መክሰስ ትችላለች። ወዲያውኑ እጅ ከፍንጅ
ተከሳለች።
ተከሷል። ፖሊስ ጣቢያ ሄደ ተጠርቶ ጥርሷ ሁሉ ምስክር ተንጠልጥሏል። ምን እንዳላላቅም እሱም ፖሊስ ነው ሰውዬው አለው። እንግዲህ አላቅም እኔ ብዙም አልቆየውም። ቶሎ ወደ ስራ ገባ። ቆይ አንዴ መጣሁ ጠብቁኝ፣ እዚህ ተጠርቼ ነው።
እሺ ምንድን ነው የሚሻለው? ወይኔ የጥርስ ህመም እኮ በጣም ከባድ ነው። በእናትሽ
እንደምን
ሰላምሽ ይብዛ። እንዴት ነሽ?
እንዴት ናችሁ?
ከዚህም የባሰ እኮ አለ። ግን ወላሂ ያልተሰማ ብዙ ጉድ አለ። ገና ብዙ ይወጣል።
እና ውዶች ስታወሩት ያለው ነገር ልክ ነው። እና ደግሞ ያለብኝን ችግር ፈልጌ ነው የምትሉትን እየሰማው ነበር ከታች ሆኜ። አዎ ልክ ናቸው። ያው በአንዱ አታመሳስሎ ምናምን የምትሉት ልክ ናቸው። እናም ደግሞ ማለት ነው አሁን እኔ ከመጣሁኝ አመት ከ4 ወር ሆኖኛል። አመት ከ4 ወሬ ነው። ግን በጣም ነው እንትን ጫና የሚበዛብኝ ማለት ነው። በጣም ጫና ይበዛብኛል። ቢሮዎቹ ግን ከአንዴ ሁለቴ አናግሬያቸዋለሁ፣ አልሰሙም።
እሺ።
እሺ፣ እየሰማሁሽ ነው፣ እየሰማሁሽ ነው፣ እየሰማሁሽ ነው።
አንቺ እኮ ጨረሰሽ። ከዚህ በኋላ አትቀጥይ፣ ሌላ ቤት እንዳትቀይሪ፣ ወደ ቢሮ አትሂጂ። እንደምንም ችለሽ ይችን 6 ወር ቆይተሽ ሀገርሽ ብትገቢ ነው የሚሻልሽ። እንደኔ ስነግርሽ እዚህ ቤት ብትቀይሪም ያው ነው።
አዎ፣ እዚህ ሀገር ቢሮም ብዙም እንትን አይልም።
የለኝም። ያው ሁሉንም እያየሁት ነው። እዚህ ቲክቶክ ላይም ብዙዎች ያው እንደዛው የባሱትም አሉ። ስለዛ ለመቀየር ሳይሆን እቅዱ አሁን እንዳልሽውም አዎ አሁን እየጨረስኩ ነው።
አረቦቹ ሲጮሁባችሁ ማለት ነው ጨሁብኝ ብላችሁ መልስ አትስጧቸው። ገባችሁ? እነሱ ሲናገሩ ጠፍሿችሁ፣ እናንተ ምግባችሁን ብሉ፣ እንቅልፋችሁን ተኙ፣ ስራችሁን ስሩ። ስራ በዛ እያላችሁ ከእነሱ ጋር ተጨቃጨቁ። ለምን የመጣ ነው ለስራ ነው። ድሆች ነን እኛ፣ ገንዘብ ፈልጋ ነው እዚህ ጋር የመጣ ነው። ገባችሁ አይደለም? ከልጆቹ ጋር ደግሞ አትሳፈጡ። የአረብ ልጅ ትንሽ ነገር እንኳን ካላችሁ ማለት ነው ወላሂ አረቦች ክፉ ናቸው። አረቦቹ ክፉ የሚሆኑ በእንደዚህ በእንደዚህ ነው። እኔ አሁን ብዙ ማውራት አልቻልኩም ሰዎች እዚህ ጋር ስላሉ ማለት ነው። ስለዚህ በጣም ጥንቃቄ ያስ ይውላችሁ። እኔ የአረብ ልጅ ማለት ነው እጄ ነክሶኛል የዛሬ ስንት ዓመት ይዩት፣ የአረብ ልጅ ማለት ነው። እንደዚህም ነክሶኝ ራሱ ማለት ነው። አረቦቹ እንደውም እኔ ነኝ የተቆጡኝ፣ ምንም ነገር አላሉ። ስለዚህ እንደዚህ አይነት ነገርም አለ።
ዝም በሉ በቃ አትመልሱላቸው። በአጠቃላይ መልስ አይወዱም፣ አትመልሱላቸው። ሰላማችሁን ለማግኘት ዝም በሏቸው። እናንተ አላማችሁን ብቻ አስቡ። ምግብ ብሉ፣ በቃ ምግባችሁን ብሉ። ከዛ ውጭ ግን ስራ ቀስ እያላችሁ ስሩ። በቃ እስከ ማታ ድረስ ቀስ እያላችሁ ስሩ።
ልክ ናችሁ። እሱ ልክ ነሽ ማማ።
አትመልሽላት። አንድ መሳፈጥ ከጀመራችሁ ሰላም አሰጣችሁም።